በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዳዊት መዝሙር፣ መዝሙር 23። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊትህ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። ምስጋና ይሁን አንድ አምላክ ለሚሆን ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ዛሬም ዘውትርም ለዘላለሙ አሜን። በክርስቶስ አባቶች፣ እናቶች፣ ወንድሞች፣ እህቶች የሆናችሁ ይህን ቃል የምትሰሙ የእግዚአብሔር ጸጋ የእግዚአብሔር ቸርነት ይብዛላችሁ። እግዚአብሔር ቢፈቅድ ባለን ጥቂት ደቂቃ የምንነጋገረው በተለይ ቀኑ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓትና ደንብ መሰረት የክርስቶስን መምጣት ነገረ ምጽአቱን የምናስታውስበት ቀን ነው። በተለይ ደግሞ አሁን ዛሬ ትልቅ ነገር ሆኖ ዓለማችንን ባስጨነቀው የኮሮና ቫይረስ ምክንያት ብዙዎቻችን ዛሬ በቤት ተቀምጠናል። ታዲያ ዛሬ እኔም በዚህ በ social media ወጥቼ እንደው ለወገኖቼ ያለኝን ሀሳብ ለማካፈል ወደዚህ መጥቻለሁ። የሚገርመው ዛሬ ቁጭ ብለን የምናስበው ወይም ደግሞ ዛሬ የምናስበው ነገረ ምጽአቱን ቢሆንም በተቃራኒው ግን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ በፈቀደው እሱ ባለቀን ይመጣል። ነገር ግን ብዙዎቻችን በዚህ በቫይረስ ምክንያት ወደ ራሱ ወደ እግዚአብሔር የምንሄድበት ሰዓት እንደሆነ የሚያሳይ ብዙ ምልክት አለ። ለዚህ ነው እንግዲህ ቅድም በመግቢያዬ ላይ ነቢዩ ዳዊት፣ የእግዚአብሔር ሰው ዳዊት በመንፈስ ቅዱስ ተቃኝቶ ስለ እግዚአብሔር በተለይ እግዚአብሔር ከቅዱሳኑ ጋር፣ እግዚአብሔር ከልጆቹ ከወዳጆቹ ጋር ሁሌ እንደሚሆን፣ በሞት ጥላ መካከል እንኳን ቢሆን አንተ ከኔ ጋር ነህና ክፉን አልፈራም እያለ ያለውን አስቀድሜ ያነበብኩት። እውነቱን ለመናገር የእናንተን አላቅም። እኔ የሚሰማኝ በሞት ጥላ መካከል እንዳለን ነው። ይሄ የሞት ጥላ፣ ይሄ የኮሮና ጥላ ዛሬ ወገኖች የኮሮና ቫይረስ ጥላ ዓለማችን ላይ አጥልቷል። ብዙ ሰዎችን ወስዷል። ብዙ ሰዎች በሆስፒታል እየተሰቃዩ ነው። እኛም በቤታችን አለ። ታዲያ ባለን ጥቂት ደቂቃ ምን ማድረግ አለብን? እኛስ ምንድን ነው ማድረግ ያለብን የሚለውን ነገር እንደው ያለኝን ሀሳብ ለማካፈል ነው። ቅድም እንዳልኩት አስቀድሜ ግን በተለይ ቀኑ ዕለቱ ደብረ ዘይትን የምናስብበት ቀን ነው። ለዚህ እንኳን አደረሳችሁ። ግን ከዛ አስቀድሜ በእውነት እውነቱን ለመናገር በዚህ ምክንያት የሞቱት በዓለም ላይ ያሉ ሁሉ እግዚአብሔር አምላክ ነፍሳቸውን ከቅዱሳን ጋር እንዲደምርልን፣ በዚህ በሽታ የተያዙትን እግዚአብሔር እንዲፈውስልን፣ ደግሞም እኛንም ደግሞ ባለንበት እግዚአብሔር ከለላ ድጋፍ ሆኖን እንዲጠብቀን የእሱ ቅዱስ ፈቃድ ይሁንልን። እግረ መንገዴን ሳላመሰግን የማላልፈው በዚህ በሞት ጥላ መካከል የሆኑ ብዙ ወንድሞችን የሚያድኑ በየሆስፒታሉ ያሉ በእውነት እግዚአብሔር አብዝቶ አብዝቶ ይባርካቸው። ሕይወታቸውን ለዚህ የሰጡ በዚህ በመከራ ሰዓት እኛ እንኳን ቤታችን በተቀመጥን ሰዓት እነዚህ ሐኪሞች፣ ዶክተሮች፣ ነርሶች ያደረጉት ነገር በእውነት በእውነት ልብ እንደው ቃል ሊገልጸው አይችልም። ስለዚህ ስለነዚህ ሰዎች አጥብቀን ስለነሱ መጸለይ አለብን። ስለ ዓለማችን መጸለይ አለብን። ስለ ራሳችን መጸለይ አለብን። እንግዲህ ባለን ጥቂት ደቂቃ በተለይ ከበዓሉም በረከት ለማግኘት ሲባል የዛሬው በዓል የደብረ ዘይት በዓል አምስተኛው ሳምንት ነው።
ስለዚህ ባለን ደቂቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የተናገረውን በዚህ በማቴዎስ 24 ርዕስ አድርገን ጌታችሁ በምን ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ኑሩ አለን። ስለዚህ ያለን እኔም ደግሞ የዛሬው ርዕስ ተዘጋጅተን እንኑር፣ ተዘጋጅታችሁ ኑሩ። በተለይ ለእኔና ለእናንተ በሞት ጥላ መካከል ላለን ለአሁን ለእኛ ተዘጋጅቶ መኖር እጅግ አስፈላጊ ነው። ወገኖቼ እግዚአብሔር ይመስገን ይችን ደቂቃ ያሰጠን። በዚች ደቂቃ እኮ ዝግጅት ማድረግ ይቻላል። እንደዚህ ይላል የእግዚአብሔር ቃል በዚህ በራእዩ ዮሐንስ ምዕራፍ 1 ላይ፣ እነሆ ጌታ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ለወደደን ከኃጢአታችን በደሙ ላጠበን ለአምላኩና ለአባቱ መንግስት ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። አቤት እግዚአብሔር ፍቅር! አቤት እግዚአብሔር እንዴት እንዴት አድርጎ ወደደን! እግዚአብሔር ወገኖቼ እንዴት አድርጎ ወደደን! አዎ እግዚአብሔር እኮ ካህናት እንድንሆን፣ ምድራዊ ካህን አይደለም። ምድራዊ ካህን ትልቅ ትልቅ በረከት ነው። ምድራዊ ክህነት ትልቅ በረከት ነው። የእግዚአብሔርን ሰው ማገልገል ትልቅ ነው። ግን እሱ በላይ በላይኛው ቤተ መቅደስ ሁላችንንም እንድናገለግለው አዎ ለዛ መረጠን ይላል። ስለዚህ ሌላው ነቢዩ ዳዊት ደግሞ በተለይ በመዝሙር 49 ላይ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል አለ። አዎ የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝም አይልም። እሳት በፊቱ ይቀጣጠላል፣ በዙሪያውም ብዙ አውሎ ንፋስ አለ ይላል። ወገኖቼ ልክ ነው። ዛሬ የመድኃኒታችን የኢየሱስ ክርስቶስን ነገረ ምጽአቱን ቤተ ክርስቲያን ታስባለች። ይሁንና በተለይ እኔና እናንተ በሞት ጥላ መካከል ያለን ሰዎች እኛ ደግሞ ወደ ጌታም ልንሄድ የምንችልበት ሁኔታ እንዳለ ይታያል። ስለዚህ በተለይ በኋላ ላይ በስተመጨረሻው የምመለከተው ምንድን ነው ከኛ የሚጠበቀው፣ ምንስ ነገር ማድረግ አለብን የሚለውን አያለው። ይሁን እንጂ በተለይ መድኃኒታችን ኢየሱስ ክርስቶስ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ኑሩ ይላል። በዚህ በማቴዎስ ምዕራፍ 24 ቁጥር 42 ላይ ተዘጋጅታችሁ ኑሩ አዎ ይላል። እና እኔም ደግሞ በዚህ ውስጥ በተለይ ላስተላልፍ የምፈልገው መልእክት የጌታችን መምጫው አይታወቅም፣ በአግባቡ ሆነን እንድንጠብቀው ለማሳሰብ ያህል ነው ወገኖቼ። ይህንን ለማሳሰብ በምንችለውን ያህል ተዘጋጅተን መጠበቅ አለብን። መቼም እንደምታውቁት በባህላችን ያለ ዝግጅት እንግዳ ሲመጣ እጅግ ያሳፍራል፣ እጅግም ያስፈራል፣ እጅግም ያሳፍራል። ስለዚህ ለዚህ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ ነገ ምንም ምክንያት እንዳናመጣ አስቀድሞ አዎ ጌታችን መምጫው አይታወቅምና ተዘጋጅታችሁ ኑሩ አለን። ይህን ቃል ራሱ ባለቤቱ የተናገረ ነው። መድኃኔ ዓለም ክርስቶስ ቃሉን ተናገረ። ለምን ተናገረ ብለን ብንል ክርስቲያኖች ተዘጋጅተው ተጠንቅቀው እንዲጠብቁት ነው። በመሰረቱ በሐዋርያትም ጥያቄ ተነስቶ ነበረ። ጥያቄ አንስተው ነበረ። ቦታው ሁላችሁ እንደምታስታውሱት በደብረ ዘይት ተራራ ላይ ነው ይላል እና በዛ በደብረ ዘይት ተራራ ላይ ተቀምጠው ሐዋርያት አንዳንድ አስተያየትና አንዳንድ ጥያቄ ያቀረቡ፣ ጌታንም አሉት፣ ጌታ ሆይ አሉት፣ ቤተ መቅደሱን አሻግረው እየተመለከቱ፣ ሶሎሞን የሰራውን ቤተ መቅደስ እየተመለከቱ፣ ጌታ ሆይ የቤተ መቅደሱን ግንብ ማማር ትመለከታለህን አሉት። በእውነት ያምራል የሶሎሞን ቤተ መቅደስ እና አሉት። ጌታም ምላሽ ምን ነበረ? አትደነቁ፣ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። አዎ በዚህ አትደነቁ፣ ይሄ ሁሉ ያልፋል። አዎ የበለጠ ግን በሰማይ አለ። አዎ በእግዚአብሔር የተሰራ አለ። ለዚህ ግን ብዙ አታድንቁ አላቸው። በዚህን ጊዜ ሐዋርያት መልሰው በተለይ ቁጥር 3 ላይ ስትመለከቱት መልሰው መቼ ይሆናል የዓለሙ መጨረሻውና የአንተስ ዳግም መምጣት መቼ ይሆናል? ምልክቱስ ምንድን ነው ብለው ጠየቁት ይላል። ከዚህ እንደምንረዳው ወገኖቼ ከሐዋርያት ጥያቄ እንደምንረዳው ሶስት መሰረታዊ ነገሮችን እንረዳለን። አንደኛ ዓለም መጨረሻ እንዳለው፣ የዓለም መጨረሻ እንዳለው። ሁለተኛ ክርስቶስ ለሁለተኛ ጊዜ እንደሚመጣ፣ ሶስተኛ ምልክቶችም አሉ። እነዚህ ምልክቶች ግልጽ የሆኑ ነው። የሚገርመኝ ነገር ትምህርት ቤት እያለሁ ድሮ አንዳንድ የፈተና ዘዴዎች አሉ። በተለይ open book የሚሏቸው ተሰጥቶ open book ይባላል። መጽሐፍ ይሰጥሃል። በሱ መሰረት ፈተናን ትፈተናለህ። እዚህ ላይ ግን መድኃኒታችን ኢየሱስ ክርስቶስ በሚቀጥለው በሁለተኛ ስመጣ እኔ የምጠይቃችሁ ጥያቄዎች እነዚህ ናቸው። በእንደነዚህ ነገር በዚህ በዚህና በዚህ ጉዳይ ላይ ተዘጋጅታችሁ ጠብቁኝ አለ። መልሱንም ሰጥቶን ይሄንን ነው የምጠይቃችሁ አለን። እዚህ ነው እንግዲህ ምልክቶቹን ጭምር ነገረን። ሲመጣ የሚጠይቀውን ነገር ነገረን። ምንም ምክንያት እንዳይኖረን ነው ወገኖቼ። ስለዚህ አሁን በምንችለው መጠን ወገኖቼ እንድንጠነቀቅ ነው። በዚህ ሰዓት እንግዲህ ሐዋርያት ምልክቶቹስ ምንድን ናቸው ብለው ባሉ ጊዜ መድኃኒታችን ኢየሱስ ክርስቶስ ማስጠንቀቂያ ነገራቸው። ማንም እንዳያስታችሁ፣ ብዙዎች ክርስቶስ ነኝ ብለው ይመጣሉ፣ ብዙዎችን ያስታሉ፣ ተጠንቀቁ አለ። ይሄ ለእኔና ለእናንተ አዲስ ነገር አይደለም። ዛሬ ዓለማችንን በክርስቶስ ስም ስንት ሰዎች መጡ። ነብይ ነን እያሉ፣ ሐዋርያት ነን እያሉ፣ የእግዚአብሔር ሰዎች ነን እያሉ ስንቶች ሰዎች ስንት ነገር አደረጉ። ስንቶች ሰዎች የእግዚአብሔርን ሰዎች ወደኋላ ጎተቱ። ልብ ይሰብራል። አዎ፣ ስንት ሰዎች፣ አዎ፣ ስንቶች ሰዎች። እኔ መቼም ጉድ ነው የምሰማው፣ ጉድ ነው የምሰማው። የእግዚአብሔር አገልጋይ የተባሉ፣ አዎ፣ በእግዚአብሔር ስም እኔ የእግዚአብሔር ካህን ነኝ፣ የእግዚአብሔር ወንጌላዊ ነኝ፣ የእግዚአብሔር ነብይ ነኝ፣ የእግዚአብሔር ይሄ ነኝ እየተባለ በክርስቶስ ስም ስንት ሸፍጥ ይሰራል። ኦ ወገኖቼ፣ እግዚአብሔር አይዘበትበትም። እያንዳንዱ ሰው ስላደረገው ጉዳይ ሳይሆን ወገኖቼ ሰው ስላሰበው መልስ ይሰጣል በክርስቶስ ቀን። ለማስፈራራት አይደለም፣ እውነት ነው። በዓለማችን ላይ የምንሰማው እጅግ የሚዘገንን ነገር ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ብዙዎች ክርስቶስ ነኝ፣ ብዙዎች ነብይ ነኝ፣ ብዙዎች አስተማሪዎች ነን ብለው ይመጣሉ፣ እናንተ ግን ተጠንቀቁ አለ። ወገኖቼ ምንም ምክንያት አይኖረንም። አባቶቻችን እናቶቻችን በገጠር ያሉ መጽሐፍትን የማያነቡ ተሳሳትን ቢሉ ምናልባት sense ይሰጥ ይሆናል። እኛ ግን አዎ መጽሐፍ ቅዱሱ ተተርጉሞልን ከግዕዝ ወደ አማርኛ መጥቶልን አዎ በምናውቀው ቋንቋ ቁጭ ብሎልን ምንም ምክንያት የለንም። እና ብዙዎች ክርስቶስ ነኝ ብለው ይመጣሉ፣ እናንተ እንዳትሳሳቱ። ዛሬም ጠዋት ወገኖቼ የእግዚአብሔር መንፈስ ሁላችንን ምን ይላል? እንዳትሳሳቱ። አዎ እኔንም ቢሆንም አዎ ፈትኑ፣ አዎ ሌላውንም ቢሆን ፈትኑ። የእግዚአብሔር ሰው የሆነና የእግዚአብሔር ሰው ያልሆነውን መለየት አስፈላጊ ነው ወገኖቼ፣ በጣም አስፈላጊ ነው። የምንኖርበት ዘመን አስቸጋሪ ዘመን ነው እና መድኃኒታችን ኢየሱስ ክርስቶስን ስለጠየቁት የሚታዩት ምልክቶች ምንድን ናቸው ብለው ጠየቁት። ጠቅለል ባለ መልኩ አንድ አራት ነገሮችን፣ የመጀመሪያው የምጥ መጀመሪያ ምልክቶች ወይም የመጀመሪያ ምልክቶች ይኖራሉ አለ። በዚህም ምንድን ነው ያለው? ብዙዎች ክርስቶስ ነኝ ብለው እንደሚመጡ፣ ብዙዎችንም እንደሚያስቱ፣ ጦርንም የጦርን ወሬ እንደምንሰማ፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ እንደሚነሳ፣ ረሃብ፣ ቸነፈር፣ የምድር መናወጥ እንደሚሆን እንደዚህ ነው፣ እነዚህ ይሆናሉ አለ። ዳሩ ግን ይሄ ሲሆን ገና ነውና እናንተ አትደንግጡ አለ። ወገኖቼ ከነዚህ የቀረ ምንድን ነው? ጦርንም የጦርንም ወሬ ትሰማላችሁ አሉ። ብዙ ነቢያትም ሐሰተኛ ነቢያትም ይመጣሉ። አየነው፣ ጦርንም አየነው። ህዝብ እስኪጨካከን፣ ወንድም በወንድሙ ላይ እስኪጨክን ድረስ፣ ወንድሙን ገሎ አብሮ ፎቶ እስኪነሳ ድረስ የሞራል ዝቅጠት ላይ ደርሰናል። ምን ቀረን? አዎ ለመናገርም እኮ በጣም አስቸጋሪ ነው። እኔ በግሌ ብዙውን ጊዜ በዚህን ዘመን ብዙ ትምህርት ለማስተማር አልጓጓም። ከሱ ይልቅ መጸለይን ነው የሚያጓጓኝ። አዎ ምክንያቱም እንደውም ብዙም አስተምረን ሰዋችን ግን ዛሬም ገዳይ፣ ሌላው በብዕሩ ይገላል፣ ሌላው ደግሞ አዎ በተለያየ ነገር ሰውን ይገላል። እግዚአብሔር ሰው ነኝ ብሎ ስንት ሰዎች የእግዚአብሔር ቤተክርስቲያን እንድትፈርስ፣ ምዕመናን እንዲለያዩ ስንት ሰዎች ይሰራሉ። እግዚአብሔር ወገኖቼ፣ የእግዚአብሔር መንፈስ ያለበት አገልጋይ ስለ ህብረት ይተጋል፣ ስለ አንድነት ይተጋል፣ ስለ ልዩነት አይተጋም። ዛሬ ግን ስንቶቻችን በእግዚአብሔር ስም እየማልን ልዩነትን እንሰብካለን፣ መጠላላትን እንሰብካለን፣ መገዳደልን እንሰብካለን። ወገኖቼ ይሄ እንግዲህ ከዚህ የበለጠ ምን ምልክት አለ? ስለዚህ የመጀመሪያው የምጥ መጀመሪያ ምልክቶች ብሎ መድኃኒታችን ኢየሱስ ክርስቶስ ያንን ተናገረ። ቀጠለና ደግሞ ክርስቲያኖች የሚገጥማቸውን ፈተና፣ አዎ ክርስቲያኖች ስለ ስሙ የተጠሉ እንደሚሆኑ፣ እንደሚገደሉ ተናገረ። ብዙ ሐሰተኛ ነቢያት እንደሚነሱ፣ ብዙዎችንም እንደሚያስቱ፣ ፍቅር እንደሚቀዘቅዝ፣ እርስ በርስ ለመከራ መሰጣጣት አንዱ አንዱን እንደሚሰጥ እንዳለ፣ ወንጌል በዓለም ሁሉ እንደሚሰበክ፣ የሚጸና እንደሚድን፣ በቅድስና ቦታ ርኩሰት ነገር እንደሚታይ ተናገረ። ይህ ሁሉ ይሆናል። እውነተኛ ክርስቲያኖች ዛሬም እውነቱ ይጠላሉ። የእግዚአብሔር ሰዎች የሆኑ፣ በእውነት ሕዝብን የሚያገለግሉ፣ እግዚአብሔርን የሚፈሩ ሰዎች ዛሬም ይጠላሉ። ከቤተ መቅደሱ ይገተታሉ። ምክንያት እየተለጠፈላቸው ይገደላሉ። ይሄ አለ። በእውነት እናያለን፣ እንታዘባለን። አዎ። ስለዚህ ስለ ስም ያው በእውነት በእግዚአብሔር ስም ሆኖ የሚያገለግሉ ሰዎች፣ በእውነት የሚያገለግሉ ይጠላሉ። ውሸተኛና ቀሳጢው፣ አዎ፣ አዎ፣ ምንደኛው፣ እውነቱን ለመናገር ወንጌልን ሳይሆን ወንጀልን የሚሰብከው ሰው ይከተለዋል። ይሁን፣ በዚህም ይሁን በዛ ግን እግዚአብሔር ስሙ የተመሰገነ ይሁን። ሐሰተኛ ነቢያት ይነሳሉ። ፍቅር ይቀዘቅዛል። ፍቅር ይቀዘቅዛል። ዛሬ አባትና እናት፣ ወንድም ለወንድሙ ፍቅር አለው? እኔ ስለ ፍቅር ብዙ አላወራም ወገኖቼ። በጣም tough time። ይሄ ፍቅር ይቀዘቅዛል። ይሄ ሁሉ ይሆናል አለ። በዓለም ላይ ወንጌል ይሰበካል አለ። እግዚአብሔር ወንጌል በዓለም ላይ ይሰበክ። በቅድስና ቦታ ላይ ክፉ ነገርን ትሰማላችሁ፣ ጆሮን ጭው የሚያደርግ ነገር እንሰማለን። ይሄ ይሆናል አለ። ከዚህ በኋላ ግን ታላቅ መከራ ሰዓት ይመጣል። ከዚህም በኋላ የክርስቶስ መምጣት ይሆናል። በተለይ በዛን ሰዓት አለ፣ ፀሐይ እንደሚጨልም፣ ጨረቃም ብርሃኗን እንደማትሰጥ፣ ከዋክብት ከሰማይ እንደሚረግፉ፣ የሰማይ ኃይላት እንደሚናወጡ፣ ታላቅ መከራ እንደሚሆን፣ ከዚህ በፊት ታይቶ የማይታወቅ መከራ ይሆናል አለ። ታላቁ መከራ ይባላል። ይሄ ይሆናል። አዎ ካለ በኋላ፣ አዎ፣ የመጨረሻው ክስተቶች ደግሞ በሰማይ ምልክት ይታያል አለ። መድኃኒታችን የኢየሱስ ክርስቶስ መምጣት ወገኖቼ በቻይና ያሉ፣ በራሽያ ያሉ፣ በአፍሪካ ያሉ፣ በዩናይትድ ስቴትስ ያሉ ሁሉ ሰው ያዩታል። አዎ፣ የመድኃኒታችን የኢየሱስ ክርስቶስ መምጣት በግልጥ ነው ይላል። ክርስቶስ እዚህ ነው ቢሏችሁ፣ እዚህ ነው ብላችሁ፣ አዎ፣ እንዳታምኑ። የእሱ መምጣት ሁሉ ሰው በአንድ ደቂቃ፣ በአንድ ሰኮንድ እኩል ያየዋል። በዛን ሰዓት መላእክቱን በአራቱ የምድር ጫፎች እንደሚልካቸው፣ ነፍሳቱን ሁሉ እንደሚሰበስቡለት ይናገራል። አዎ፣ በዚህ መልክ ይመጣል አለ። እንግዲህ ሌሎችንም ጥያቄዎች ሐዋርያት ጠይቀው ነበር። በተለይ ደግሞ ይሄ መቼ ይሆናል፣ ሰዓቱና ቀኑ ወራቱ እንዴት ነው ብለው በጠየቁበት ጊዜ ይህንን ለማወቅ ለእነሱ እንዳልተሰጣቸው፣ ይልቁንም ይህንን ከአብ በስተቀር ማንም እንደማያውቅ፣ በተለይ ከእግዚአብሔር በስተቀር፣ አዎ፣ ከእግዚአብሔር በስተቀር ማንም ሰው ይህንን ሊያውቅ እንደማይችል አስረዳቸው። በተለይ አመጣጡን ግን ሲናገር በደንብ አድርጋችሁ ስሙ ወገኖቼ፣ ሳይታሰብ በድንገት እንደ ሌባ ሆኜ እመጣለሁ አለ። እንደ ሌባ ነው የሚመጣው። መድኃኒታችን ኢየሱስ ክርስቶስ ሳይታሰብ እንደ ሌባ ሆኜ እመጣለሁ አለ። ይገርም ነው፣ እንደ ሌባ ሆኖ መምጣት። በዚህ መልክ ይመጣል አለ። እንደ ኖህ ዘመን ይሆናል አለ። እንደ ኖህ ዘመን ሰዎች አልተዘጋጁም። አሁን ለእኛ ይህንን ማስተማር ያስፈልጋል። ዕለት ዕለት እንመለከታለን። የኖህ ዘመንን የመሰለ፣ አዎ፣ እንመለከታለን። በዚህን ሀገር አሁን ለእኛ ይሄ ምንም አዲስ ነገር አይደለም። በዚህ ዘመን ጎርፍ ተነስቶ ሰዎችን፣ መኪናዎችን ሲወስድ፣ አውሮፕላኖችን ሲወስድ እንመለከታለን። ሰው ግን ወገኖች ዛሬም ጨክኗል። እኛ እንኳን አገልጋዮች የሆንን በጣም ጨክነናል። ያሳዝናል። እንደ ኖህ ዘመን ይሆናል አለ። በኖህ ዘመን ሰዎች ሲበሉ፣ ሲጠጡ፣ ሲጨፍሩ፣ አዎ፣ አዎ፣ ሲቀልዱ ነበረ። በዚህ መልክ ይሆናል አለ። እግዚአብሔር ግልጽ ሆኖ ይመጣል። አዎ፣ ሰው ሁሉ ይመለከተዋል። አዎ፣ እንደ መብረቅ፣ አዎ፣ መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚገባ እንደዚሁ ይታያል። የክርስቶስ መምጣት ዓለም ሁሉ በአንድ ደቂቃ እኩል ያየዋል። በዚህ መልክ ይመጣል ብሎ ነገራቸው። አዎ፣ የጌታ መምጣት በዚህ መልክ ነው የሚመጣው። አሁን መሰረታዊ ጥያቄ ለምን ይመጣል ነው። መድኃኒታችን ኢየሱስ ክርስቶስ ለምን ይመጣል ብለን ብንል ወገኖቼ በሶስት ምክንያት ይመጣል። አንደኛ ዓለሙን ሊያሳልፍ፣ የዓለም መጨረሻ የምንለው ይሄን ዓለም፣ አዎ፣ ይሄንን ዓለም፣ ይሄ ዓለም እንደ ቆርቆሮ የሚወረወርበት ጊዜ አለ። ዓለሙን ሊያሳልፍ ይመጣል። ሁለተኛ ለፍርድ ይመጣል። አዎ፣ ሙታንን ሊያስነሳ ይመጣል። አዎ፣ አዎ፣ ለፍርድ ይመጣል። በዓለም ላይ ሊፈርድ፣ አዎ፣ ለቅዱሳን ሊፈርድላቸው፣ እግዚአብሔር ያልሰሙትን፣ በእሱ ያላመኑትን፣ እንደ ሐሳቡ ያልሄዱበት ደግሞ ሊፈርድባቸው ይመጣል። ለፍርድ ይመጣል። ሶስተኛው ቅዱሳኑን ሊወስድ ይመጣል። በደሙ የተዋጁትን፣ አዎ፣ እሱን የለበሱትን፣ ክርስቶስን የለበሱትን፣ አዎ፣ እነሱን ሊወስድ ይመጣል። በነገራችን ላይ መድኃኔ ዓለም ክርስቶስ ለእኔ ይመጣልኛል፣ ለእናንተ ለክርስቲያኖች ይመጣል። በስሙ ለተዋጀነው፣ በስሙ ለተጠመቅነው ለእኛ ይመጣል። አባታችን ይመጣል። ራሱ እኮ ተናገረ በዮሐንስ ወንጌል ምዕራፍ 14 ላይ፣ እመጣለሁ፣ ዳግም እመጣለሁ፣ እወስዳችኋለሁ፣ በአባቴ ቤት ብዙ ቦታ አለ፣ እወስዳችኋለሁ፣ እኔ ባለሁበት እናንተ በዛ ትሆናላችሁ አለ። የሚመጣው መድኃኔ ዓለም ክርስቶስ እኛን ሊወስድ ነው። በተለይ ዛሬ ደብረ ዘይትን ስናስብ ወገኖቼ፣ እኛ ክርስቲያኖች ፈርተን አይደለም። ኦ ዮሐንስ እንዳለ፣ ኦ ጌታ ሆይ ና ብለን፣ አዎ ጌታ ሆይ ና። እኔ ትላንትና ቁጭ ብዬ ሳስብ አሁን ያለነው በሞት ጥላ መካከል ነው አልኩኝ። በዓለም ላይ የኮሮና ቫይረስ ጥላውን ጥሎ በዚህ መካከል ነው። ግን እግዚአብሔር መንፈስ ረድቶኝ የዳዊት መዝሙር ላይ ቅድም ያነበብኩትን በሞት ጥላ መካከል እንኳን ቢሆን አንተ ከኔ ጋር ነህና አልፈራም ያለው ትዝ አለኝ፣ ደስ አለኝ። እና በዛን ሰዓት ቁጭ ብዬ የተሰማኝ ምንድን ነው? ጌታ ሆይ አልኩኝ፣ እግዚአብሔር ሆይ አንተ ብትዘገይ እኛ ልንመጣ ነው። አንተ ብትዘገይ ይመስላል። አዎ፣ አንተ ብትዘገይ እኛ ልንመጣ ነው። እግዚአብሔር ሆይ በዚህም ይሁን በዛ ክብር ላንተ ይሁን፣ ሁሉ እንዳንተ ቅዱስ ፈቃድ ይሁን ብዬ ጸልዬ ዘጋሁኝ። አዎ። ስለዚህ ወገኖቼ ለእኔና ለእናንተ ደብረ ዘይትን ስናስብ የሚያስፈራን ነገር አይደለም። እግዚአብሔር የሚመጣው ለእኛ ነው። አዎ፣ ዮሐንስ ለዚህ ነው መጨረሻውም፣ ራእይ ዮሐንስ መጨረሻውን ሲዘጋ ይህንን የሚሰማ አዎ ና ይበል። አዎ ጌታ ሆይ ና፣ ወገኖቼ ናልን ነው የምንለው። አዎ፣ ሐዋርያው ቅዱስ ጳውሎስ በሁለት ሐሳብ ግራ ይገባኛል ይላል። ስለ ሞት ሲያነሳ እኛ ሞትን እንፈራለን። ልክ ነው። ብንፈራ ብዙ አይደነቅም። ሰው አይደለም ሞትን የማያውቀው ሀገር ለመሄድ ትንሽ ጭንቅ ይለዋል። አዎ። ስለዚህ ሐዋርያው ቅዱስ ጳውሎስ ግን ምን አለ? በሁለት ሐሳብ ግራ ይገባኛል። በአንድ በኩል ሞቼ ወደ አንተ ብመጣ፣ በሌላ በኩል እዚህ ቆይቼ፣ አዎ፣ እነዚህን በክርስትና የወለድኳቸው ልጆችን ባጸናቸው ደስ ይለኛል። በሁለቱ ግራ ይገባኛል። በሞት ወደ አንተ መምጣት ማትረፍ ነው ይላል ወገኖቼ። አዎ፣ በሞት አሁን በዚህን ሰዓት ሞተን ወደ እግዚአብሔር መሄድ ለክርስቲያኖች ማትረፍ ነው፣ ማትረፍ ነው። አዎ፣ ተዘጋጅተን መሄድ ማትረፍ እንጂ ኪሳራ የለውም። እና ወገኖቼ እንደዚህ አይነት ነገር ማስፈራት ያስፈራል። ሰው ያስፈራል። እንኳን እኛ መድኃኒታችን ኢየሱስ ክርስቶስም ቢሆን እኮ የመጨረሻው ሰዓት ላይ አባት ሆይ ፈቃድህ ከሆነ ይቺ ጽዋ ብሏል። በስጋ ነው፣ በአምላክነቱ አይደለም። በስጋው የስጋ ባህሪ ነው። ስጋን የሚለየው በዚህ መልክ ነው። ስለዚህ ወገኖቼ እግዚአብሔር፣ ስለዚህ ምን እናድርግ ብለን ብንመለከት፣ ምን ማድረግ አለብን በተለይ በዚህ ሰዓት ብለን ብንመለከት፣ ሶስት እዎች እላቸዋለሁ እኔ። ሶስት እዎች ያስፈልጉናል። አንደኛ ተዘጋጅተን እንጠብቅ። ተዘጋጅተን እንጠብቅ። አዎ፣ ብዙ ሰዓት የሚፈጅ አይደለም ዝግጅት። 1 ደቂቃ ራሱ በቂ ነው ወገኖቼ። ስለዚህ አንደኛ ተዘጋጅተን እንጠብቅ። እንደ ሰነፉ አባወራ አንሁን። አዎ፣ ታስታውሳላችሁ፣ ጌታም በሌላ ምሳሌ አስተምሯል። እነዛ 10ሩን ደናግላት ታስታውሳላችሁ፣ የተዘጋጁ ገቡ ይላል። አዎ፣ እነዛ 10ሩ ደናግል፣ አምስት ሰነፍ ደናግል ነበሩ፣ አምስት ጎበዞች ነበሩ፣ ዘይታቸውን የሞሉ የተዘጋጁ ነበሩ። ሌሊት ሳይታሰብ ሙሽራው መጣ፣ ተነሱ ተቀበሉ ተባለ ይላል። እነዛ አልተዘጋጁም፣ የተዘጋጁት ግን አብረው ገቡ ይላል። እንዴት ደስ ይላል! ስለዚህ ወገኖቼ ከኛ የሚጠበቀው ተዘጋጅተን እንጠብቀው፣ እንደ ልባሙ ባሪያ። አዎ፣ በሌላ ቦታም እንደዚሁ አንድ ልባም ባሪያ ነበረ። ባለቤቱ፣ አዎ፣ ቤተሰቦቹን እንዲጠብቅ፣ እንዲመግብ፣ አዎ፣ እንዲያስተዳድራቸው ብሎ የሄደ፣ አዎ፣ አንድ ልባም ነበረ፣ እየተዘጋጀ የኖረ ይላል። እና እንደ ልባም ባሪያ እንጂ እንደ ሰነፉ፣ አይ ጌታ አይመጣም ቶሎ ብሎ ቤተሰቦቹን ሲያስጨንቅ እንደነበረ፣ ልክ እንደዚህ ዘመን ስንቶቻችን ቤተሰቦቻችንን እናስጨንቃለን። በክርስቶስ ቤተ ክርስቲያን ሰዎችን እናስጨንቃለን በተለያየ ምክንያት። ስንቶቻችን፣ አቤት ስንቶቻችን እናስጨንቃለን። አዎ፣ ይሄ ሰነፍ ነው። ጎበዙ ግን ልባም ሆኖ፣ አዎ፣ ልባም ሆኖ የጌታውን ቃል ፈጽሞ ይኖራል። ስለዚህ ይሄ ነው መጀመሪያው። እንግዲህ ተዘጋጅተን መጠበቅ። ምን እናድርግ? ሶስት ኦች ብያቸዋለሁ እኔ። እንጠንቀቅ፣ እንጠንቀቅ፣ እንሁን። ሁለተኛው ማንም እንዳያስተን እንጠንቀቅ። ዛሬ እኮ እንዲሁ ግራ የሚገባ ዘመን ላይ እኮ ነው ያለነው። አንዱ ተነስቶ እከሌ የተባለ የዚህ አገልጋይ 60 ሚሊዮን ብር ወሰደብኝ ይላል። 85 ሚሊዮን ብር ወሰደብኝ ይላል። እንደዚህ የተባለ አገልጋይ፣ የሚደንቅ ዘመን ላይ ነው ያለነው። በክርስቶስ ስም ነው ይሄ ሁሉ የሚደረገው። ስለዚህ ወገኖች ማንም እንዳያስተን፣ ምንም ምክንያት የለንም። ቅድም እንዳልኩት ክርስቶስ በምመጣበት ሰዓት የምጠይቀው ይሄ ነው፣ መልሱም ይሄ ነው ብሎ ነግሮናል። ወገኖች ምልክቶቹን ነግሮናል። የሚጠይቀንን እናውቃለን። አዎ፣ ስለዚህ ማንም እንዳያስተን እንጠንቀቅ፣ እንጠንቀቅ። ከባድ ነገር አይደለም በዚህ ዘመን። ሶስተኛው ታማኝና ልባም አገልጋይ እንሁን። እናትርፍ በመክሊታችን። ታማኝና ልባም አስቸጋሪ ነው፣ ቀላል ነው? መቻልኩ እኔ ማገልገል እኮ ቀላል አይደለም። እኔ አውቀዋለሁ፣ ቀላል አይደለም። ስለዚህ ወገኖች በአጠቃላይ እንግዲህ ዛሬ ያሰብነው የመድኃኒታችን የኢየሱስ ክርስቶስን ነገረ ምጽአቱን ነው። ይሁን እንጂ የእኛም ደግሞ ወደ ጌታ መሄድ በዚህን ቀን መቼም ጊዜ ወስደን በቤታችን ስላለን ማየት የሚገባን ነው። በመጨረሻ ያለኝ መልእክት በተለይ አሁን ያለነው በሞት ጥላ መካከል ስለሆነ መጀመሪያው ምን ማድረግ አለብን የሚል ነው። እንዳልኳችሁ አሁን ሁኔታው እኔ ሲመስለኝ የሚመስለኝ የሞት ጥላ ወይም የኮሮና ቫይረስ የሞት ጥላ በዓለም ላይ አጥልቷል። እኛ የእግዚአብሔር ሰዎች ትልቁ ነገር ቅድም እንዳልነው ተዘጋጅተን መጠበቅ፣ ይሄ አስፈላጊ ነው። ግን ዋናው ምን ያስፈልጋል በዚህ ሰዓት ብላችሁ ብትጠይቁኝ እኔ የምረዳው አንደኛ ጸሎት፣ ሁለተኛ ጸሎት፣ ሶስተኛም ጸሎት። ለራሳችን እንጸልያለን፣ ለቤተሰባችን እንጸልያለን፣ ለሀገራችን እንጸልያለን፣ ለዓለማችን እንጸልያለን። በተለይም ደግሞ በየሆስፒታሉ ውስጥ ዛሬ ከዚህ በሽታ ጋራ ለሚሰቃዩት እንጸልያለን፣ ለሐኪሞቹ፣ ለዶክተሮቹ፣ አዎ፣ እንዴት አይነት ጀግኖች፣ ለእነሱ እንጸልያለን። ለቤተሰቦቻቸው መጸለይ አለብን። መጸለይ አለብን ሲባል my friend በእውነት ነው መጸለይ ያለብን። ተንበርክከን መጸለይ አለብን። ጸሎት ነው ብለን እንደው አስመስለን ምን ሄዷል? መጸለይ ማልቀስ አለብን። አዎ፣ ስለዚህ መጀመሪያው ተዘጋጅተን መጠበቅ፣ ሁለተኛ ማንም እንዳያስተን መጠንቀቅ፣ ቅድም ብለናል። ግን አሁን በዚህ በኮሮና ዘመን በተለይ ደግሞ ጸሎት የመጀመሪያው ነው። ሁለተኛ ንስሐ አስፈላጊ ነው ወገኖች፣ ወደ እግዚአብሔር ንስሐ መግባት አስፈላጊ ነው። ለእኔና ለእናንተ በዚህ በሞት ጥላ መካከል እንኳን ሆኖ እድል ፈንታ ነው ይሄ። በአንድ በኩል እኮ ስታዩት እንድንዘጋጅ ይህንንም እድል ሰጠን። ያላገኙ አሉ፣ ያላገኙ ሰዎች አሉ። የመጨረሻ ወገኖቼ ባለሙያዎች የሚሰጡትን ምክር፣ ዶክተሮች የሚሰጡትን ምክር፣ አስተዳዳሪዎች የሚሰጡትን ምክር፣ ከመንግስት የሚሰጠው ምክር በጥንቃቄ መያዝ ነው። መቀለድ አይደለም። It's not really a joke። ይሄ ያለው ከተቻለ ከቤት አትውጡ ከተባለ አንውጣ። በቃ አትውጡ ከተባለ አንውጣ። ማድረግ የሚገባንን ለቤተሰቦቻችን እንስማ። ትልቅ እኔ አንዳንድ ሰዎችን በሚዲያም በተለያየ ስከታተል አንዳንዶቹ እንዴት እንደመጣ አናቅም ስላሉ፣ ስለዚህ በሚቻለው መጠን ጥንቃቄ እናድርግ ለማለት ነው። እንደው ሀሳቤን ይሄን ያህል ላካፍላችሁ ብዬ ነው። እግዚአብሔር ቸርነት፣ የእናታችን የወላዲተ አምላክ የቅዱሳን በረከቶቻቸው በእኛ ላይ ለዘላለም አድሮ ይኑር። እግዚአብሔር ከሁላችንም ጋር ይሁን። ሰላም ሁኑልኝ። እስጢፋኖስ ነኝ።